ኧረ በመድኃኒዓለም አታስጨንቂኝ።
ማርክ።
ወይ እሺ ንገሪኝ።
አርግዣለሁ።
እ ምንድን ነው ያልሽው? በመድኃኒዓለም ምንድን ነው ያልሽው? አንቺ ምንድን ነው ያልሽው?
ለምንስ አይበለኝ ይቅጣኝ ከዚህ በላይ፣ ወትሮስ ምን አለበት ንጹህ ነው ተበዳይ፣ ማዘለኔ እንጂ ለቀረው ተክዤ ወርቄ ላጣጣልኩት እንደ መዳብ ይዤ ተጸጽቼ ነው አማርኝ ምለው።
ሰላም ሰላም፣ እንዴት ናችሁ የማርክ ቤተሰቦች? እኛ በጣም ደህና ነን፣ እግዚአብሔር አምላክ የተመሰገነ ይሁን። እና እኔ ከዛ በፊት በማርክ ቪዲዮ አንድ ሁለት ጊዜ አይታችሁኛል። እና ቤተልሔም እባላለሁ፣ የማርክ ያክስት ልጅ ነኝ። እና ዛሬ ቤኪ የሆነ አላለም ብቻ የተመታ ሀሳብ አቅርቧል። እኔ አልተስማማሁበትም እና ማርክ ራሱ ይቅር የሚለኝ አይመስለኝም። ምክንያቱም እኔና ማርክ በጣም close ስለሆነን በጣም ነው የምንግባባው። በጣም ነው እኔ እንጃ ብቻ እኔና የማርክ ያለን ግንኙነት በጣም close ስለሆነን እንዲህ አይነት ሀሳብ እኔ እንደማላመነጭ ያውቃል። ቤኪ የሆነ ብቻ አለ አይደል ማይሆን ሀሳብ አምጥቷል እና ዛሬ ማርክ በጣም የሚቆጣኝ ይመስለኛል። እና prank ከተደረገ ቆይቷል እና ዛሬ ፈታ እናደርገዋለን ቤኪ። እና አንድ ነገር ብሆን ሙሉ ኃላፊነቱን ቤኪ ነው የሚወስደው፣ ራሱ ነው የሚወስደው። ምክንያቱም ይሄን idea ያመጣው ቤኪ ስለሆነ risk ኡን ሙሉ ይወስዳል። እና ማርክ በጣም የሚቆጣኝ እርግጠኛ ነኝ። ምክንያቱም እኔ ይሄን ሀሳብ እንደማላመጣው እሱ ራሱ ያውቃል። እና prank ከተደረገ በጣም ቆይቷል። ብቻ ዛሬ prank እናደርገዋለን እና ኃላፊነቱን ቤኪ ይወስዳል ማለት ነው። ማርክ ይሄን ሀሳብ እንደማላመጣ ያውቃል። ብቻ አብረን እናያለን። እና አሁን እደውልለትና ለማርክ አንዴ ፈልጌ ነው፣ ለአስቸኳይ ጉዳይ ፈልጌ ነው እና ማቴዎስ ነው ያለሁት፣ ማቴዎስ ና እለዋለሁ።
አንቺ ብቻ የሚጠብቀው የለ ቤትሽ ፈታ ብለሽ normal real እንደሆነ አድርገሽ መናገር። ማርክ አይባትም ለዛ ሰው።
እርግጠኛ ነህ? እርግጠኛ ነህ? አይ የኔን ባህሪ ስለሚያውቅ ማለት ነው እንደዚህ እንደማረግ ማለት accept አያደርግም። ቤቲ እንዲህ ታደርጋለች ብሎ ስለማይጠብቅ ብቻ risk ኡን አንተ ትወስዳለህ፣ ግን ብቻ ለማሳመን እሞክራለሁ።
ፊትሽን ብቻ እንዳያየው እሱ በደንብ።
አየውም እንዴ በደንብ ብቻ ለማሳመን እሞክራለሁ። እሱን በደንብ ከዛ ያው prank እናደርገዋለን ማለት ነው።
እንደዛ እኮ።
አብረን እናያለን።
አይባትም።
እሺ፣ እደውልለታለሁ አሁን ቤኪ። እና አሁን ማርክ ጋር እንደውላለን እና ብቻ ተመልካቾቻችን ማርክ ይቆጣኛል አውቃለሁ፣ ግን አንድ ነገር ቢያደርግ ያው እናንተ ኃላፊነቱን ትወስዳለች ወይም ደግሞ እናንተ ታስታርቁናላችሁ ብዬ ተስፋ አደርጋለሁ። ቤኪ ልደውልለታ። እሺ። እየጠራ ግን አይደለም። አዎ speaker ላይ ስልክ አያነሳም። Hello ወይ ደህና ነህ? አለሁኝ ፈጣሪ ይመስገን። አንተ ደህና ነህ? ደህና ነኝ እግዚአብሔር ይመስገን። ማርክ ሁሉም ሰላም ነው። አንተ ደህና ነህ?
አለሁ፣ ቤት አልመጣሁም።
ችግር የለውም።
እንዴት ነሽ?
ደህና ነኝ።
በሰላም ደወልሽ ዛሬ?
አዎ በእናትህ እና ፈልጌህ ነበረ የሆነ ጉዳይ ላማክርና ፈልጌህ ነበረ የሆነ ጉዳይ ላማክር ነበር።
ምነው ችግር አለ?
አይ no ችግር የለም ግን ብቻ ማውራት ፈልጌ ነው አንተን።
እናቴ ምን ሆናለች?
አረ እሷ ምንም አልሆነችም።
እሺ ምን?
አይ ከኔ ጋር የተያያዘ ጉዳይ ነው። ብቻ አንዴ ማቴዎስ ፈልጌ ነበር። ማቴዎስ ትመጣለህ?
መድኃኒዓለም መቼ መጣሽ?
ትንሽ ቆየው።
እሺ ቶሎ ና። እሺ
ሰላም ነው?
ሰላም ነው። ቶሎ ብለህ ብቻ አንተ ና፣ እጠብቃለሁ።
እሺ መጣ።
እሺ ቤተሰቦች ማርክ እየመጣ ነው እና prank እናደርገዋለን። ብቻ ውስጤ ግን ፈርቷል። ምን ይሁን የሚለው ብቻ ውስጤ ፈርቷል። ቤኪ ከአንተ ራስ ግን አልወርድም። አንድ ነገር ቢያደርገኝ ያው ነገር ያለ ከአንተ ራስ እንደማልወርድ ማለት ነው። ተመልካቾቻችን comment እያነበብኩኝ ነበር እና ደስ ብሎኛል። የምትሰጡት idea ሀሳባችሁ ወድጀዋለሁ እና ብቻ ወድጃችኋለሁ። አመሰግናለሁ ለ comment ኣችሁ በሙሉ። ቤኪ ማርክ ግን ቀረ ቆየ። ከደወልኩለት በጣም ቆይቷልና ይመስለኛል። እስኪ ልደውልለት። ማርክ ቆየክ እኮ። ቤተሰቦች ማርክ እየመጣ ነው።
ቤት እኔ ልደበቀው እኔ ልደበቅና እንዳትፈሪ፣ ምንም እንዳትፈሪ፣ relax አድርጊ።
እኔ ራሱ ፈርቻለሁ።
ጉዳዩ በቃ real እንደሆነ አድርገሽ አስቢሽ። እንትን እንዳትይ፣ እኔ ልደበቅ።
ተደበቅ።
ምን ሆነሻል?
ፈርቻለሁ።
ለምን?
እና የሆነ ነገር ልነግርህ ነው፣ አትቆጣኝ። የምሬን ነው።
ምንድን ነው የምቆጣሽ? የማያስቆጣ ነገር ከሆነ እኮ አልቆጣሽም። የሚያስቆጣ ነገር ከሆነ ደግሞ እቆጣሻለሁ። ድብና አድርጌ ነው የምቆጣሽ። ምን ስለሆንሽ ነው የማልቆጣሽ?
ብቻ ያው እስከ ዛሬ ብዙ ነገሮች እኔ ያልነገርኩ ነገሮች አሉ።
ምን?
ታውቃለህ፣ ውስጤ ፍርሃት ፍርሃት እያለኝ ነው።
ቤቲ እሺ፣ አሁን እዚህ ድረስ ጠርተሽኝ ቤትም አይደለም እዚህ ድረስ ጠርተሽኝ መጥቼ ፍርሃት ፍርሃት እያለኝ ነው። ምን ማለት ነው?
ፈርቻለሁ። የሆነ ነገር ልነግርህ ነው። ብቻ አትቆጣኝ። አንተ እንድትቆጣኝ ግን አልፈልግም።
ይኸውልሽ ምን ብር ፈልገሽ ነው?
ኧረ እኔ ብር አልፈለኩም።
እሺ ምን እኔ ላይ አጥፍተሽብኝ ነው?
አንተ ላይም አላጠፋውም።
እና ታዲያ ለምንድን ነው የምቆጣሽ?
ምንም ቢሆን ራሴ ላይ ነው ያጠፋሁት። ግን ራሴ ላይም ባጠፋም ወንድሜ አይደለ የሆነ ነገሮችን ካጠፋው እንደምትቆጣኝ አውቃለሁኝ። እና
አዎ ቆጣሻል። አሁንም አታስማሚ፣ ምንም አታስማሚኝ። ያጠፋሽው ነገር ካለ ንገሪኝ። አሁን ሲጀመር ምን አንቺ ምን ታጠፊያለሽ? ምንም ታጠፊያለሽ። ግን ምን ሆነሽ ነው? ፊትሽም ልክ አይደለም። አይንሽ ለምንድን ነው የጠቆረው?
በጊዜ መፍትሄዎችን ማበጀት ስላለብኝ ነው። እና ቀድሜ ላንተ ልነግርህ ያሰብኩት ቤተሰብ አያውቅም፣ ማንም አያውቅም። እና ቅርቤ ስለሆንክ አንተ እንዳማክር ብዬ ነው።
እኮ ምንድን ነው የሆንሽው ነገር አለ? ምንድን ነው? ምን ሆነሻል? እሺ ንገሪኝ። ወይስ እዚህ ማውራት ነው ያለብን? ቤት አይደለም።
አይ ነው ችግር የለውም። እዚህም ብናወራ ችግር የለውም። ግን
እሺ ምንድን ነው? አንቺ በጥፊ እልሻለሁ። ይኸውልሽ ተናገሪ። ማርያምን አንቺ አቀልጅ ቪዲዮ እንትን ነው ኤፍሬም ጠርቶኛል።
አይ የኔም እኮ አስቸኳይ ጉዳይ ነው።
እሺ ላንቺ እኮ ነው ያው ቅድሚያ የመጣሁት። እፈልግሃለሁ ስላልሽኝ ነው የመጣሁት አይደል? መጣሁ። ከመጣሁ በኋላ ደግሞ ምንድን ነው ፈርቻለሁ። ምን ልታደርጊ ነው የፈራሽው ወይስ አርገሽው ነው?
አድርጌው ድጋሚ ላደርገው ማለት ምን ማለት መሰለህ?
ቀልድ ነው፣ የቀለድሽ ነው።
የምር serious ነው። የምን ቀልድ ነው እንዴ ማርክ? እንዴት እቀልዳለሁ እንዴ? እኮ ሲጀመርም የሚቀለድበት ጉዳይ አይደለም ይሄ።
እሺ በስርዓት ንገሪኝ ቶሎ በይ። ምንድን ነው ያደረግሽው?
መጀመሪያ ቃል ግባልኝ።
ምን?
ምንም እንደማትለኝ ማለት ብቻ እንደማትቆጣኝ።
ቤቲ እሺ፣ ያው ቃል ገባልሻለሁ። ቶሎ ንገሪኝ። በቃ አልቆጣሽም።
መጀመሪያ ቃል ግባልኝ።
ምንድን ነው? ከባድ ነገር ነው። እሺ
ለኔም ከባድ ለአንተም ከባድ ነው። እርግጠኛ ለኔም በጣም ከባድ።
አላረግልሽም። ንገሪ። እሺ አረግልሻለሁ። ንገሪ፣ ንገሪ። ምንድን ነው ያደረግሽው? ንገሪኝ በእግዚአብሔር ቤቲ።
ወይ
እየጠየኩሽ እኮ ነው።
ብቻ ምን እንደምትለኝ ሳስበው እኮ እየፈራሁኝ ነው። እሺ ይቅርታ ታደርግልኛለህ?
ምን አድርገሽ ነው?
ብቻ የሆነ ያጠፋሁት ጥፋት አለ እና ያን ጥፋት ስነግርህ ይቅርታ የምታደርግልኝ ከሆነ ነው።
ጥፋቱን ሳትነግሪኝ ገና ይቅርታ ታደርግልኛለህ ወይ?
እኮ ይቅርታ የምታደርግልኝ ከሆነ እነግርሃለሁ።
እሺ ምንድን ነው? አደርግልሻለሁ። ንገሪኝ። ጌታ ተቃጠል ያለው ምንድን ነው? ንገሪኝ። ከባድ ነገር ነው።
ከባድ ነው። በጣም በጣም ከባድ risk ም ነው ማለት።
ምን ሆነሻል? እሺ እኔ ነኝ ያስቀየምኩሽ?
አንተ አይደለም።
እሺ ማዘር አስቀየማሽ ነው?
ማንም አላስቀየመኝም።
እሺ ምንድን ነው የተደረግሽው ነገር አለ?
የለም።
ምን ማለት ነው? እሺ ይቅርታ አደርግልሻለሁ፣ ግን ንገሪኝ። ኦሆ ምን ጀመርሽ ደግሞ ቤቲ? አንቺ ኦ ጌታ ሆይ፣ ኧረ በእግዚአብሔር አንቺ ሰው እያየሽ ነው ቤቲ። ቤቲ አረግልሻለሁ። እሺ ጌታ ነው ይቅርታ አረግልሻለሁ። አንቺ ኧረ በእግዚአብሔር ሰው እያየሽ ነው። ኢየሱስ ይህች ልጅ በማርያም አንቺ ምን ሆነሽ ነው ቤቲ? እሺ ይቅርታ አረግልሻለሁ። እሺ ንገሪኝ፣ ምንድን ነው የሆነው? ምንድን ነው ይሄን ያህል ከባድ ነገር ምን አጥፍተሽ ነው? እሺ እሺ እረዳሻለሁ። ምንድን ነው? እሺ ምንም ይሁን እሺ ችግር የለውም ንገሪኝ በቃ። እሺ ምንድን ነው የሚያስጨንቅ ነገር አለ? ኧረ በመድኃኒዓለም አንቺ ልጅ። እሺ የተፈጠረው ነገር ንገሪኝ። ቀና በይ ቤቲ። እሺ እዚሁ ምን ተደፍተሽ ትውያለሽ? ኧረ በመድኃኒዓለም ቀና በይ ቤታ። እሺ ምንም ይሁን በቃ ችግር የለውም። ምንድን ነው ንገሪኝ። እሺ ምንም ችግር የለውም ንገሪኝ። አውሪኛ። እሺ ልታውሪኝ አይደል የጠራሽኝ? እሺ እያለቀሽ ነው። ይህን ያህል ከባድ ነገር እሺ ምን ቢሆን ነው? ቤቲ እሺ እኔ አሁን እኔንም እያናደድሽኝ ነው፣ ጌታን እያናደድሽኝ ነው። እሺ ቀና በይ፣ በቃ ቀና በይ። ምንም ይሁን እሺ በቃ ቀና በይ ንገሪኝ። አንቺ ማርያምን ጥዬሽ ነው የሚሄደው። ቤቲ
ወይ
ንገሪኝ፣ እሺ የተፈጠረው ነገር ምንድን ነው? ምንድን ነው ያስፈራሽ? እሺ እኔ ነኝ። እሺ ቤት ችግር አለ
ማለት ታውቃለህ አይደል? እንደ ታላቅ ወንድሜ እንደማይ ለዛ ስለሆነ በጣም ፈራሁ።
እሺ ንገሪኝ፣ ማርያምን ያው ይቅርታ አደርግልሻለሁ። ማርያምን ንገሪኝ። ከአንቺ የሚበልጥ ነገር እኮ ምንም የለም። በቃ እሺ አትንገሪኝ፣ ችግር የለውም። መናገር ካልፈለግሽ አትንገሪኝ። ቤቲ እሺ ተይው በቃ አታልቅሺ። ሳታለቅሽ መናገራችን። እሺ ያስጨነቀሽ ምንድን ነው ንገሪኝ። ምንድን ነው እሺ ያስጨነቀሽ? ኧረ በመድኃኒዓለም አታስጨንቂኝ።
ማርክ
ወይ እሺ ንገሪኝ።
አርግዣለሁ።
እ ምንድን ነው ያልሽው?
በመድኃኒዓለም ምንድን ነው ያልሽው? አንቺ ምንድን ነው ያልሽው? እየቀለድሽ ነው አይደል? አርግዣለሁ። ምን ማለት ነው ቤቲ? የምርሽን ነው?
የምሬን ነው።
አቀልጀኝ ጌታን ደስ አይልም።
ይቅርታ አደረግልሽ አላልከኝም?
እሺ ምንድን ነው ይቅርታ ማለት? ምን እያልሽኝ ነው? አርግዣለሁ እኮ ነው እያልሽኝ ያለሽው። ምን ማለት ነው?
አርግዣለሁ ማለት ነው።
እንዴት ሊሆን ቻለ? ሲጀመር ከማን?
ምን ማለት ነው? ከማን?
ምን ማለት ነው? እየጠየኩሽ እኮ ነው። መቼ ነው ይሄ ነገር የተከሰተው? ጓደኛሽስ ማን አለ? ጓደኛ የምትይው ሰው ያስታወቅሽኝ ሰው አለ? ምን ማለት ነው አርግዣለሁ ማለት? ቀና ብለሽ አናግሪኝ። እሺ ለምንድን ነው የምታለቅሺው? ኧረ በመድኃኒዓለም እሺ፣ ይሄ ነገር ቤት ነው እሺ የምናወራው፣ እዚህ አናወራም። ስልክሽን ያዥ። ተነሽ፣ ተነሽ፣ ተነሽ።
ማርክ አይደለም።
እሺ እዚህ ሰው አይሽ እንሂድ።
ማለት ብዙ ወር ከመሄዱ በፊት ማስወረድ አለብኝ።
ምን ማለት ነው? ማስወረድ አለብኝ። እየቀለድሽ ነው?
የምሬን ነው።
ምን ማለት ነው? መጀመሪያ ለምን አላሰብሽበትም ታዲያ? ልታስወረጂ ከሆነ
እኔ ይሄን ይፈጠራል ብዬ አላሰብኩም።
እሺ ማን ነው ጓደኛሽ? ነይ እሺ እንሂድ።
መጀመሪያ አውርተን መጨረስ አለብን።
ምንድን ነው የምናወራው? ስለ ውርጃ እኮ ነው እያወራሽኝ ያለሽ። እሺ አታልቅሺ። በመድኃኒዓለም እስከ ዛሬ እሺ ለምን ደበቅሽ?
እኔ ራሱ አላወቅኩም
እኮ። ማን ነው ልጁ? አሁን የቤተሰብ ነገር ይሄ ሙሉ ማወቅ አለባቸው። አንደኛ ህይወትሽንም አደጋ ላይ መጣል አልችልም።
አይደለም ማርክ፣ እኔን ስማኝ። እኔ አንተን ያማከርኩ ቤተሰቦች ጋር እንዲደርስ አይደለም።
እሺ ምን ማለት ነው? ህይወትሽን እኮ ነው አደጋ ላይ የምትይው
እኮ። ቀድሜ መፍትሄ እንዳበጅለት ነው አንተ እንደው እየጠራው ካለ እንዴት ነው ቤተሰብ ጋር ይደርስ የምትለኝ? ቤተሰብ ከደረሰ ይገለኛል።
እሺ መቼ ነው ያወቅሽው? ቆይ ለምን ቤቲ ለአንቺ ቆይ እንደ አዲስ ትምህርት ማስተማር አለብን? ከባድ እንደሆነ አታውቂም። የምናወራው ነገር ሁሉ ለዚህ ነው። እንደዚህ አይነት ሴት ልትሆኚ ነው ያወራነው የሁሉ ነገር። አንቺ ከኔ ጋር ያደግሽው እንደዚህ አይነት ሴት ነበርሽ። አላቅሽም ማለት ነው።
እንግዲህ አንድ ቀን ስህተት ነው፣ ምንም ማድረግ አልችልም አይደለ? አንዴ ከተፈጠረ ተፈጠረ ነው። እኔ ምን ማድረግ እችላለሁ?
እሺ አሁን እኔ ምን እንድልሽ ነው? በቃ ሁሉም ይወቀው።
ይገሉኛል።
እሺ ልጁን ልወቀው። እኔ መጋባት አትችሉም?
አሁን አልችልም። ማሳወቅ አቅቶኛል።
ቤቲ እሺ ተረጋጊ። ይሄ ቁጭ ብለን የምናወራበት እዚህ አይደለም። እዚህ በጣም ብዙ ሰው ነው ያለው። እያለቀሽ እኮ ነው በመድኃኒዓለም። እሺ በቃ እሺ፣ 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 ተይ ተይ፣ እሺ፣ እሺ፣ ታጠቢ፣ ነይ፣ ነይ፣ ታጠቢ፣ ታጠቢ፣ ታጠቢ። አልቅሰሽ ምንም የሚፈጠር ነገር የለም ቤቲ። በቃ አንዴ ሆኗል አይደል? እሺ እንቀይረው። ማድረግ ይቻላል። ወደኋላ መመለስ ይቻላል አይቻልም አይደል? ነይ አሁን ተረጋግተን ምን ማድረግ እንዳለብን እናወራበታለን። ሂጂ።
መጀመሪያ ጨርስ።
መጨረስ አለብን።
እኮ አሁን በአንዴ የምንወስነው ነገር ምንም የለም ቤቲ። ልጁ እዚህ ሀገር አይደለም።
እኔ ከዛሬ ውጭ ቀን የለኝም።
ማለት?
ማርክ ለምዶ ቆይ የምታስጨንቀኝ?
እሺ ምን እንዳደርግልሽ ነው የምትፈልጊው ቤቲ? የፈለግሽውን አደርግልሻለሁ። እሺ ግን ውርጃ አትበይ፣ በእግዚአብሔር በመድኃኒዓለም። አንደኛ ህይወትሽም ልታጪ ትችያለሽ።
አሁን ካለሁበት ሁኔታ አይብስም።
እኮ ህይወትሽንም ሊያሳጣሽ ይችላል። እኔ አንቺን ማጣት አልፈልግማ።
ህይወቴን አላጣም።
እሺ እኔ ዝም ብዬ እንደዚህ እንደ ቀልድ ልተውሽ ነው የምትፈልጊው? እሺ የፈለግሽውን አድርጊ እንድልሽ ነው?
ብቻ እንድታግዘኝ እንድትተባበረኝ ነው የጠየኩህ።
እሺ በቃ በምትፈልጊው ነገር እኔ ከጎንሽ ነኝ። ግን አውርተን ቁጭ ብለን ብናስብበት ደግሞ የተሻለ ነው። እሺ እኔ ምን እንድልሽ ነው? እኔ
የአንድ ወር ስለሆነ ብዙ ችግር አይመጣም።
የአንድ ወር ማለት እዚሁ እያለሽ ነው እንዴ?
ማርክ በእናትህ
ምን ማለት ነው?
ይሄን ያለው እኔ ለአንተ ያለኝ ቦታ ለእኔ ያለ ቦታ ይሄን ያህል ነው።
ምን ማለት ነው? እሺ በአንድ ወር እንደዚህ ማለት አሁን ወደ ቤት የምንሄድ ከሆነ እንሂድ ወደ ቤት። እሺ ሰው እያየን ነው፣ ነይ። አንቺ ሰው እያየን ነው፣ እንሂድ ወደ ቤት። ነይ ቤቱን እናወራለን። ጌታ አንቺ አልቅሰሽ እኮ ምንም የሚቀየር ነገር የለም።
ማርኪ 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 ማርኪ።
ጌታ የሱ ስራ ነው። ማርያምን እኔ የለበትም። እግዚአብሔር የሱ ስራ ነው። ማርያምን
ጌታ
ማርያምን የሱ ስራ ነው።
ወይኔ ወይኔ ማርኪ ወይኔ ፊቱን እዩት።
ወደዛ ዞር በል። ይቺንም አበላሻት።
ምን ላድርግ?
እሷን አንቺ ቆይ እሺ፣ እኔን prank ለማድረግ ነው ከእሱ ጋር የተስማማሽ? ልቀቂኝ።
በማርያም ማርክ ማርያምን የሱ ስራ ነው።
ወይኔ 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 ይቅርታ በቃ ይቅርታ ይቅርታ ይቅርታ
እሱ ሌላ idea ነው።
ዞር በል፣ እመታለሁ።
ይቅርታ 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 እሺ ይቅርታ ይቅርታ።
ከነ ካሜራም ነው የምመታ። እና ዞር በል ዞር በል። ተናግረኝ፣ ልቀቂኝ።
ና ና ና ና ና ና ና፣ ህይወትሽንም ሊያሳጣሽ ይችላል።
እግዚአብሔር የኔ ስራ ነው። በቃ የሱ ስራ ነው። ማርያምን ቤት አስቀየምከኝ አይደለ?
ወይ።
ከሱ አጣላኸኝ።
ና ና ና አንቺንማ ምንም አይልሽም። እኔ ላይ ነው የሚዞረው።
ማርክ በማርያም በማርያም።
ማርኬ ማርኬ በእናትህ በቃ በቃ የእውነት ይቅርታ አድርግልኝ።
እያልኳችሁ። ወደዛ ዞር በል።
እንታረቅሽ በእናትህ።
ወደዛ ዞር በል። እምቢ።
ኧረ ተው።
እምቢ። አትሳቂኝ፣ ዞር በል።
እኔ እኮ ይኸውልህ እኔ አንተን prank ማድረግ ታውቃለህ ምን ያክል ደስ እንደሚለኝ የእውነት ለዛ ነው። በጣም ይቅርታ በጣም ይቅርታ። ደግሞ ቤተሰቦችም አላጠፋውም፣ እዚሁ አውራ።
አንዴ አንዴ ላውራ። አጥፋው አንዴ።
አላጠፋውም።
ሁለተኛ prank ትሰሪ።
የምሬን ኧረ እባክህ።
ምንድን ነው እሱ? በጣም አካበድከው ግን።
እንዴ እውነት።
አንተ አርግዣለሁ እኮ ነው ያለችኝ።
ምን ችግር አለው?
ለ prank ምን ችግር አለ?
አታስታውስም? አታስታውስም? አታስታውስም?
እንዴ እኔ
አታስታውስም? ታስታውሳለህ መቼም ያ የተረገመ prank
ያገናኘናል።
ያገናኘናል። ተው እባክህ።
ማርክ እኔ የእውነት
ማርያምን እኔ prank መስራት ከጀመርኩ ግን ሁላችሁ ማስረቅ ኤፍሬም እንደዛ ተጫወተብኝ። አንተ አሁን
ቆይ እኔ የእውነት አድርጌዋለሁ አላረኩትም አይደለም? Prank ነው።
ግን no ትምህርት እንዲሆን ነው የእውነት Idea ውም ትምህርት እንዲሆን ነው።
Prank እኮ ነው ታዲያ። አይደለ?
የእውነት ታክሲ ውስጥ የሰማሁት idea ነው በነገራችን ላይ።
ወንድምነትን አይቻልም በዚህ
ጌታን እንደለመደሽ
የኔ ወንድም።
ቤተሰብ ቪዲዮ ላይ
ታክሲ ውስጥ በጣም ስትጨናነቅ ሰምቼ ነው ይህች ልጅ። ከዛ ይሄ ነገር ትምህርት ሊሆን ይችላል ብዬ prank አደረኩት እንጂ በክፋትም አስቤ አይደለም።
ዛሬ።
አዎ።